እኔ በአዲሱ ባዋቀሩት ካቢኔ በጣም እስማማለሁ። ምክንያቱም ከመጀመሪያው ጀምሮ፣ ከእሳቸው መምጣት ጀምሮ ለኢትዮጵያ ደግሞ ለአፍሪካ ሞዴል እንሆናለን የሚል ሀሳብ አለኝ።
አዲሱ ካቢኔ መቼም ጥሩ የስራ ዘመን እንዲሆንለት እመኛለሁ። ሰውየው ደግሞ የሚያሰራው ካገኘ ወጣት ነው፣ ወደፊት ብዙ ነገር ሊሰራ ይችላል። ሀሳቡ ጥሩ ነው። ተግባሩን ስናይ ደግሞ የበለጠ ልናመሰግነው እንችላለን። አሁን theory ው ነው፣ ወደ ተግባር ሲገባ ጥሩ ሊሆን ይችላል ብዬ።
አዎ፣ አዲስ ካቢኔ ተዋቅሯል። ግን እኔ አሁን የህዝቡን ጥያቄ ይመልሳል ብዬ አላስብም። ጠቅላይ ሚኒስትሩ እየተናገሩ ያሉት ጥሩ አነሳሽ ነገሮች ቢኖሩ ህዝቡ አሁን የነበሩት ሚኒስትሮች ብዙዎቹ ያው የምናውቃቸው ናቸው። አብዛኞቹ ደግሞ በተለያየ ችግር ያለባቸው ናቸው ድጋሚ እየተሾሙ ያሉት። ስለዚህ እነሱ ባሉበት ሁኔታ ምንም ለውጥ ይመጣል ብዬ አላስብም።
ትናንትና ያየሁት ነገር ጥሩ ነው። ግን ምንድን ነው፣ ሚኒስትሮቹ መስራት አለባቸው። ሁልጊዜ ሚኒስትር ይሾማል፣ ግን ታች ወርደው፣ እሳቸውም እንዳሉት ታች ወርደው መስራት አለባቸው። እያንዳንዱን ተቋም እያንዳንዱን ነገር መከታተል አለባቸው። እንደዛ ከሆነ ለውጥ ይመጣል። አለበለዚያ ቢሮ ውስጥ ሆነው ተቀምጠው በሌላ ስራ የሚሰራ ከሆነ ያው ተመልሶ እዛው ነው የሚሆነው። እንግዲህ ለውጡን የምናየው ያው በስራ ነው። ወደፊት ያው ጥሩ ነገር ያደርጋሉ ብዬ ነው የማስበው በእኔ። ምክንያቱም ለውጡ ስር ነቀል ነው የሚሆነው፣ መሆንም ያለበት እንደዛ ነው። ስለዚህ ለውጥ የምናየው በስራ ነው። ስራው ለውጥ ላይ ሲያርፍ ያኔ ነው ለውጥ ነው ብዬ የምለው።
ያዋቀሩትን ካቢኔ እንግዲህ እነሱ በራሳቸው ሂደት ወይም በራሳቸው አመለካከት ይሰራሉ፣ የተሻለ ለውጥ ያመጣሉ፣ ቀደም ሲል ለውጥ ያልመጣበትን ቦታ የተሻለ ለውጥ ያመጣሉ ብለው እነሱ አስቀምጠዋል። እንደኔ ግን እንደ ዜጋ ግን አሁን ያሉትን አሁን ከተመረጡት የተሻለ ከተቃዋሚውም ሊሆን ይችላል ደግሞ የተሻለ ደግሞ አስተሳሰብ እውቀትም ያሏቸው ኢትዮጵያውያኖች አሉ በሀገር ውስጥም በውጪ፣ እነሱን አካተው ቢያቀርቡ በጣም ደስ ይለኛል። ምክንያቱም አሁን የእሳቸው አስተሳሰብ ኢትዮጵያን የሚቀይር እንደመሆኑ መጠን ያው የድርጅቱ አካል አንድ አካል ቢሆኑም more ደግሞ የበለጠ የተሻለ ነገር ይመጣል ብዬ የማምነው ከተለያዩ አካላት ጋራ ተቀላቅሎ ቢያመጡት ቢሾሟቸው ደስ ይለኛል። ግን አሁንም ደግሞ በድርጅቱ እምነት የተሻለ ለውጥ ይመጣል ብለው እሳቸው ያቀዱት እቅድ ከሆነ እንቀበላለን። ለውጡንም በሂደት እናያለን። ያልተስተካከለ ነገር ደግሞ ካለ የኢትዮጵያ ሕዝብ ካሁን በኋላ ዝም ብሎ አምኖ የሚቀበለው አይደለም፣ ጥያቄውን ያቀርባል። ቀጣይ ላይ ደግሞ እያስተካከሉ ይሄዳሉ የሚል እምነት አለኝ።
እርግጥ እኔ በጣም ተስማምቶኛል። ግን ያው የተወራውና የተዋቀረው ነገር በትክክል ስራ ላይ ይውላል ወይ የሚለውን ነው እንጂ እንደ አመራረጡና እንደ ካቢኔዎቹ እኔ የተሰማኝ ደስታ በጣም አሪፍ ነው። ግን ያ ነገር ወደ ተግባር ይገባል ወይ፣ ወደ ተግባር ገብቶ ስራ ላይ ይውላል ወይ የሚለው ነው ሁሉም ሰው ልቦና ውስጥ ያለው።
ያው እንግዲህ ጠቅላይ ሚኒስትሩ ትናንትና ካቢኔያቸውን አዋቅረዋል። ግን አሁን በፊት ከነበረው አሁን ወደፊት የመጡት አዳዲስና አብዛኞቹ ሴቶችም የተካተቱበት ነው እና ካቢኔ በፍጥነት ማዋቀራቸው ተገቢ ነው ብዬ አምናለሁ። እንግዲህ ያው ጠቅላይ ሚኒስትሩ በንግግራቸውም ባለፈው ባስቀመጡት መሰረት ያው ሁለት መስመሮችን አስቀምጠዋል። ሁለት ቀይ መስመሮችን አስቀምጠዋል። አንዱ አሁን የተዋቀረው ካቢኔ የመልካም አስተዳደር ችግሮችና የአላግባብ የገንዘብ ብክነትን ከማስተካከል አኳያና በተለይ በተደራጀና ባልተደራጀ መልኩ የሙስና አሁን አካሄድ በተቻለ መጠን ለመቀነስ መስራት እንዳለባቸው ገልጸዋል። እና ያው ካቢኔው እንደ አዲስ መዋቀሩ ወጣቶችንና ሴቶችንም አሳታፊ መሆኑ ደስ የሚል ነገር ነው። እንግዲህ ያው ፓርላማውም ተገቢውን ክትትል ካደረገ እነዚህ ሰዎች አሁን ያለውን ችግር ያው ጊዜ ይፈልጋሉ፣ ግን አሁን ያለውን ችግር በተወሰነ መልኩ ይቀርፉታል ብዬ አስባለሁ። እንግዲህ ያው ዋናው ነገር ምንድነው? ያው ከህዝብ ጋር መስራት ነው። ወደ ታች ወርደው ላይ መቀመጥ ሳይሆን ወርደው ህዝቡ ጋር የሚሰሩ ከሆነ አሁን ያለው ሁኔታ ሙሉ ለሙሉ ላይፈታ ይችላል፣ ጊዜ ሊወስድ ይችላል። ግን በተወሰነ መንገድ ይስተካከላል ብዬ አስባለሁ።
ሴቶቹ የተጽዕኖ የነበረ ተጽዕኖ ሴት ምንም ችሎታ እንደሌለች ነበር የሚታሰበው። ነገር ግን ቢተሰራበትም አሁን ሙሉ በሙሉ ሴቶች ወደ ስልጣን አልመጡም ወይም ደግሞ ወደ መሪነት አልመጡም ለማለት አይቻልም። አሉ፣ የተሰሩ ነገሮች አሉ። አሁንም ደግሞ የበለጠ ሴቶች ትኩረት አድርጎ ጠቅላይ ሚኒስትራችንን ወጣትም በዛው ላይ አያይዞ ወጣት የሀገር ተረካቢም ስለሆነ ወጣቶችን የሚፈልጉትን ጥያቄ የመመለስ እንዲመለስላቸውና የስራ አጥነትን እንደሚቀረፍ ባለሙሉ ተስፋ ነኝ።
ከዚህ ካለፈ የተሻለ ነገር እንዲያደርጉልን እናስባለን። አዎ፣ ሁሉም እንግዲህ እግዚአብሔር በመራው ነው የሚሰራው አይደል? እግዚአብሔር ሁሉንም ነገር ያሳካውና እነሱም ለሀገራችን እድገቷን ልማቷን ነው የምንመኘው እና ያንን እንዲሆንልን ይርዳና ፈጣሪያችን ነው የምንለው።
የጅማ ነዋሪዎችም የፓርላማውን ስብሰባ ከተከታተሉ በኋላ አስተያየታቸውን ሰጥተዋል። ሪፖርተራችን ነጻነት ወርቁ ታቀርበዋለች።
ጥሩ አካሄድ ነው ያለው ነገር። በተለይ የህዝብን ከመመለስ አንጻር የቀረቡት የካቢኔዎች ሹመት በጣም ጥሩ ነው ብዬ አስባለሁ እኔ። እንደገና ደግሞ በጣም እንትን ያለበት ነው። ስለዚህ ይህንን ጥያቄ ሊመልስ ይችላል፣ የህዝቡን ጥያቄ ሊመልስ ይችላል ብዬ አስባለሁ። ጥሩ መልካም ነገር ነው። በዚሁ የሚቀጥል ከሆነ የተሾሙትም ተሿሚዎች ያለውን የተቀመጠውን ነገር በትክክል መሬት ላይ ከሰሩ ለውጥ ሊመጣ ይችላል የሚል ሀሳብ አለኝ እኔ።
በአጽንኦት ከጠቀሷቸው ሰዎች አንጻር አሪፍ ነገር ይፈጠራል ወይም አዲስ ነገር ጥሩ ራዕይ እናያለን ብለን እንገምታለን። አሁንም ቢሆን እሳቸው እላይ ካሉት ላይ ከዚህ በፊት የነበሩት መሪዎቻችን ላይ ያለውን ስራ እንጂ ከስር ባለመጀመራቸው ትንሽ ዶክተር ወረድ ይመስል ነበረ። ከዶክተር አብይ ጋር ተያይዞ ትንሽ አገሪቱ እንደ ሀገርም እንደ ዞንም እንደ ክልል ጥሩ የሆነ መረጋጋት የለበት፣ ግን ወረድ ብለው የተሻለ ወደ ወረዳ የእሳቸውን ዓላማና ራዕይ የሰነቀ አዳዲስ ተመራጮችንም ካቢኔዎች ወደ ታች አውርዶ ወደ ህዝብ፣ ወደ አስተዳደር፣ ወደ ወረዳዎች እንዲሁም አልፎ ተርፎ እስከ ቀበሌ ገብቶ የሚሰሩበትን አጋጣሚ ቢፈጥር።
ከሹማምንቶቹ ቁርጠኝነት ይጠበቃል። ማለት ያው ወሳኝ ምዕራፍ ላይ ነው አሁን የተደረሰው። ቁርጠኞች መሆን መቻል አለባቸው። ህዝብን ለማገልገል ቁርጠኞች መሆን መቻል አለባቸው። ዝም ብሎ በእንትን ብቻ ሳይሆን በጣም committed መሆን አለባቸው በዚህ ስራ ላይ ህዝቡን ለማገልገል ማለት ነው። ከስልጣናቸው ባሻገር ህዝብ እንዳለ ህዝብ የሚጠብቀው አለ። አሁን ህዝቡ ይጠብቃል። ከሚሾሙት ተሿሚዎች ለውጥ ሊያመጣልን ይችላል፣ ልማትን ሊያፋጥኑልን ይችላሉ፣ የሀገራችንን እድገት ሊያፋጥኑ ይችላሉ ብሎ ነው የሚጠብቀው የሚሾሙትን ተሿሚዎች ማለት ነው። ስለዚህ እነሱ ደግሞ በቁርጠኝነት ካልሰሩ፣ በእውነት ላይ ተመርኩዘው በትጋት ካልሰሩ ለውጥ ሊመጣ አይችልም። ስለዚህ ከነሱ ቁርጠኝነት፣ የህዝብን ጥቅም ማስቀደም ይጠበቅባቸዋል ብዬ አስባለሁ።
ሁላችንም ለአንድ ሀገር በአንድ እጅና እጅ ለእጅ ተያይዘን ስንነሳ ነው ነገር ሁሉ ነገር የሚከናወነው። ሁሉም ከታች ጀምሮ ተያይዞ አገሪቱን ለመለወጥ፣ አገሪቱን ለማሳደግ መያያዝ አለበት። መከፋፈል አያስፈልግም። አንድነት፣ አንድ ሀገር ነው ያለችን፣ አንድነት ነው የሚያስፈልገው።
ተመልካቾቻችን ለነበረው የድምፅ ጥራት ይቅርታ እንጠይቃለን። በተመሳሳይ ሪፖርተራችን ተመስገን ሽፈራው ቦንጋ ነው የሚገኘው። ተመስገን በቦንጋ የሚገኙ አንዳንድ ነዋሪዎችን አስተያየት ተቀብለዋል። እስኪ ተከታትለን እንመለስ።
ያው የዶክተሩ ንግግርም ያው አብዛኛውን የሀገሪቱን ችግር፣ የነበረውን የመልካም አስተዳደር እጦት፣ የሙስና ጉዳይ stress አድርጎ መናገራቸው እና በዛ ላይ እንሰራለን ብለው በመናገራቸው ደስ ብሎኛል። አሁን የተሾሙ ሰዎችም ቢሆኑ ያው እንግዲህ ከቦታ ቦታ የመጡ በመሆናቸው ጥሩ ነው። ግን ያው የነሱ መሾም ሳይሆን እነሱ ተሹመው የሚያስመዘግቡት ውጤት ነው ሊያረካን የሚችለው። በሀገራችን ያለው የተንሰራፋ ሙስና ተወግዶ፣ የፍትህ እጦት ተስተካክሎ፣ በመልካም አስተዳደር፣ በጎሰኝነት፣ በአምቻ፣ በጋብቻ የሚደረገው አድላዊ ስራ ተወግዶ በቃ ሁላችን በሀገራችን ላይ እኩል የዜግነት መብት ኖሮን፣ እኩል ዲሞክራሲያዊ መብታችን ተከብሮ፣ ህገ መንግስታዊ መብታችን ተከብሮ፣ በሀገራችን ተፈቃቅረንና ተዋደን ተረዳርተን መኖር እንፈልጋለን።
በቅድሚያ የዜጎች ተጠቃሚነት ተረጋግጦ የብሔሮች የብሔረሰቦችና የማንነት እኩልነት ተከብሮ ኢትዮጵያዊ ዜጋ በኢትዮጵያ አንድነቱ ላይ እንዲታገል እፈልጋለሁ እኔ በግሌ። ምክንያቱም ስርዓቱም የሚያዘው ይሄ ነው። ከዛ ውጪ በብሔሮች መካከል የተለየ የአንድ ብሔር የበላይነትን የሚገኝ ከሆነ መጥፎ አቅጣጫ ነው የሚፈጠረው።
ከምንም በላይ ደግሞ እነዚህ አዲስ የገቡ አመራሮች ቀደም ሲል ከነበረው የተሻለ ነገር እንደሚሰሩና ሀገራችን ከነበረችበት ችግር አውጥተው ወደ መልካም ነገር እንደሚቀይሯት ሙሉ ተስፋ ነው ያለኝ። በአጠቃላይ መዋቅሩ እጅግ በጣም ደስ የሚል ነው፣ ያልጠበቅነው ነው። ግን ከዚህ በኋላ በጣም ሁላችን motivate አድርጎ ጥሩ ነገር የምናይበት ነገር ነው ብዬ ነው የሚያስበው።
ጠቅላይ ሚኒስትራችን ራሳቸው ወጣት ናቸው። በወጣትነት እድሜ ሊሰሩ የሚችሉ በአንድ በኩል ይመሰገናሉ። በሌላ በኩል ደግሞ ያዋቀሯቸው የስራ ኃላፊነት የሰጧቸው ኃላፊዎች ጥሩ ስራ ይሰራሉ ብለን እንገምታለን። መመረጡ ብቻ አይደለም፣ አሁን ዋና ቁም ነገር ሰርቶ መገኘቱ፣ ውጤት ማስገኘቱ፣ የህዝብ አመኔታ መቀበሉ፣ ማሳካቱ፣ ለሀገር ለወገን ቆሞ መስራቱ ነው ትልቁ ነገር። ስለዚህ ይህንን የተመረጡት ሰዎች፣ የተመረጡት ምሁራን ይህንን ተገንዝቦ ትክክለኛ ስራ ከሰሩ አገር ታድጋለች፣ ወገን ያድጋል። ከወገን ጋር አብሮ ማደግ ይመረጣል።
ከዚሁ ከህዝብ አስተያየት ሳንወጣ ድሬዳዋ የምትገኘው ሪፖርተራችን ፋሲካ እያሌው ቀጣዩን የድሬዳዋ ከተማ ነዋሪዎችን አስተያየት አሰባስባለች።
ጠቅላይ ሚኒስትሩ ከዚህ በፊት የነበረውን ሁኔታ ከግምት አስገብተው፣ ከዚህ በፊት የነበረውን አገሪቷን ወደኋላ የጎተታትን ነገር ከግምት አስገብተው ለሕዝብና ለአገር ልዕልና መሰረት የጣሉ ሰው በመሆናቸው በዛው መልኩ ደግሞ ለሕዝብ አገልግሎት ትልቁ ሚና ይጫወታሉ። በተለይ በተለይ የሙስናን አከርካሪ ለመስበር ትልቅ ሚና ይጫወታሉ ብለው ያመኑባቸውን በትምህርታቸውም ሆነ እንደ ፖለቲካ አመራር የህዝብ ተቆርቋሪነትን የመጀመሪያ አድርገው የሚሰሩ ሰዎችን መርጠው በማስቀመጣቸው የተሰማኝ ደስታ በድሬዳዋ አስተዳደር መምህራን ማህበር ጽሕፈት ቤት ስምና በራሴ የተሰማኝን ደስታ መግለጽ እወዳለሁ።
የተሾሙ ሰዎችንም ከዚህ ቀደም ሲል በቅርብ ጊዜ የነበሩትን ችግሮች ተረድተው ኃላፊነታቸው እጥፍ ድርብ ስለሆነ ይህንን ነገር ይወጣሉ የሚል ተስፋ ነው ያለውና ሁላችንም እንግዲህ በተለያየ አቅጣጫ በእርግጥ መሪዎች ብቻ ሳይሆን ተመሪዎችና ህብረተሰቡንም ጭምር ሙሉ በሙሉ የእነሱ አጋዥ መሆን ይገባዋል። ሁላችንም ከሀ እስከ ፐ ጠቅላላ ከላይ የሚመጣው መመሪያ ብቻ ሳይሆን እነሱ ይፈጽሙልናል ብቻ ሳይሆን እኛንም የእነሱ አጋዥ ሆነን ሀገራችንን ለማልማት፣ ሰላም ለማስፈን፣ መሰረታዊ ለውጥ ለማምጣት የማንታገልበት ወይም የማንደግፍበት ምንም ምክንያት የለም።
ሁሉ ነገር 100% ይሟላልን አይደለም። ቢያንስ የሚያስፈልገውን ከኛ 50% ከመንግስት 50% የምንችለውን ያህል እኛ የምንችለው መንግስት የሚችለውን እንቀራረብ። አሁን ተራርቀናል። መንግስትና ወጣቱ ተራርቋል። መንግስትና ህብረተሰብ ተራርቋል። በተለይ ታችኛው ህብረተሰብ ላይ ያለው ሰው ተራርቋል። የምናየው ነው። ትልቅ ሰዎች የኑሮ ልዩነቱ በጣም እየሰፋ ነው ኢትዮጵያ ውስጥ። ያ ደግሞ ምንድነው የመጣው ካለው ከስርዓት አንጻር ነው። አንድ ቢሮ ላይ ሄደሽ አንድ ጉዳይ ለማስፈጸም የግድ ሀብታም መሆን መቻል አለበት። ሀብታም ካልሆንሽ ጉዳዮች ላይፈጸም ይችላል። አሁን ደግሞ ምንድነው ይሄ መንግስት ከህብረተሰቡ ጋር የተራራቀውን ነገር ማቀራረብ መቻል አለበት።
ኢትዮጵያን አንድ በማድረግ ህዝቦች ሳይከፋፈሉ ህዝቦች አንድ አንድ ሆነው ድሮ እንደነበር ነው የኢትዮጵያን አንድነት ይዘውልን የሚያስኬዱ የሚያስቀጥሉ ሆነው ሊሰሩ የሚገቡና ብዙ ደግሞ አሁን ሙስና ኢትዮጵያ ውስጥ በሚገርም ሁኔታ ሆኗል። ቀበሌ ሄደሽ አንድ ጉዳይ ለማስጨረስ በጣም አስቸጋሪ የሆኑ ነገሮች አሉ። እነኛ አይነት ነገሮችን ሙስናን አስቀርተውልን የዚች ሀገር ላይ የሚደረጉትን ነገሮች ሁሉ አስተካክለው የሚመሩ መሪዎች ሊሆኑ ይገባል።